ድንግል ወለመስቀሉ ክቡር አሜን። ይቆየን። ድንግል ወለመስቀሉ ክቡር አሜን። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአማን ተንሥአ ክርስቶስ መድኃኒነ።
ድንግል ወለመስቀሉ ክቡር አሜን።
ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል እየተዘጋጀ የሚቀርብላችሁ ካነበብኩት መርሃ ግብራችን ነው።
ይቆየን።
ገድለ ምንኩስና ክፍል 1 እነሆ። ገድለ ምንኩስና እውነተኛ ታሪክ። አዘጋጅ እማሆይ እህተ ማርያም ይፍሩ ከአሰቦት ደብረ ወገግ ቅድስት ሥላሴና አቡነ ሳሙኤል ገዳም።
ድንግል ወለመስቀሉ ክቡር አሜን። ይቆየን።
አቅራቢ ገነት አጸደ ማርያም። ገድለ ምንኩስና። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ።
ድንግል ወለመስቀሉ ክቡር አሜን። ይቆየን።
በአዲስ አበባ ነዋሪ የሆነ አቶ ደጉና ወይዘሮ ሸዋዬ የሚባሉ በጣም የሚዋደዱ የሚከባበሩ ባልና ሚስት ነበሩ።
ድንግል ወለመስቀሉ ክቡር አሜን።
እና አቶ ደጉ 3 ወንዶችና 3 ሴቶች ልጆች አሏቸው።
ይቆየን።
ታዲያ ልጆቻቸውን በስጋዊና በመንፈሳዊ ሕይወታቸው አርመውና ኮትኩተው በስነ ስርዓት ነው ያሳደጓቸው። በእነ አቶ ደጉ ትዳርና ልጆች የማይቀና የለም።
ድንግል ወለመስቀሉ ክቡር አሜን።
በተለይ አንዳንድ በሰፈሩ ዋልጌ ልጆች ሲታዩ ወላጆችም ሆነ ተመልካች የእነ አቶ ደጉ ልጆች ተመልከቱ፣ ሰው ከማክበርና ለሁሉ ከመታዘዝ ሌላ ማንን ቀና ብለው ያያሉ?
ይቆየን።
እባካችሁ ከነሱ ተማሩ እያሉ በመልካም ነገር ምሳሌ እያደረጉ ያነሷቸዋል።
ድንግል ወለመስቀሉ ክቡር አሜን።
አቶ ደጉ ልጆቻቸውን በክረምት ትምህርት ቤት ሲዘጋ አጉል ቦታ እንዳይውሉ ብለው በደብረ ሊባኖስ ገዳም ስንሞት መቀበሪያ፣ ስንኖር መጥተን ጸሎት ማድረጊያ፣ መንፈሳዊ ሕይወታችንን ማዳበሪያ ይሆናል ብለው የሰሩት ቤት ስላለ በክረምት እዛ ሄደው እንዲሰነብቱ ያደርጋሉ።
ይቆየን። ድንግል ወለመስቀሉ ክቡር አሜን። ይቆየን።
ልጆቻቸው ግን እዛ ሄደን ከመነኮሳት ጋር ምን እናደርጋለን ብለው አባታቸውን በመፍራት ቢሄዱም እንኳን ደስተኞች አይደሉም። የሆነ ዘዴ ፈጥረው በቶሎ ወደ ቤታቸው ይመለሳሉ።
ድንግል ወለመስቀሉ ክቡር አሜን።
ከነሱ መካከል ግን ቢሳካላት እንኳን ጨርሳ እዛው መኖር የምትፈልገውና የምትወደው መሰረት ብቻ ናት።
ይቆየን።
ወይዘሮ ሸዋዬም ቢሆኑ ልጆቻቸው ገዳም መሰንበታቸውን ቢወዱም ግን ከማየትና ከመስማት የተነሳ ወደ ምንኩስና ያስባሉ ብለው ስለሰጉ ከባላቸው ጋር በዚሁ ጉዳይ ይጨቃጨቃሉ።
ድንግል ወለመስቀሉ ክቡር አሜን። ይቆየን።
ወይዘሮ ሸዋዬ በተለይ የመሰረት አዝማሚያ ፍጹም አላማራቸውም። ነገረ ስራዋ ሁሉ ዓለምን ጥሎ እንደሚመነን እንጂ በዓለም ለመኖር የምታስብ አትመስልም። ይህ ነገር ያሳስባቸዋል፣ ያስጨንቃቸዋል።
ድንግል ወለመስቀሉ ክቡር አሜን።
ሁሌ ስራዋን ይከታተላሉ።
ይቆየን።
አንድ ቀን ቁጭ ብለው ስለ መሰረት ሲያወጡ ሲያወርዱ ከብዙ ጊዜ በፊት የሆነ ነገር ድንገት ትዝ አላቸውና ደነገጡ። የመሰረት እናት ያስታወሱትና ያስደነገጣቸው ነገር መሰረት የ6 ዓመት ልጅ ሆና በዕድሜ እኩዮቿ ጋር ትጫወታለች።
ድንግል ወለመስቀሉ ክቡር አሜን። ይቆየን።
ልጆቹ ጭቃ ፈጭተው ምድጃ ሰርተው የቅጠል እንጀራ ጋግረው ጭቃ በጥብጠው ወጥ ሰርተው ጠላ ጠምቀው ቀጤማ ጎዝጉዘው አንዱ ባል አንዷ ሚስት ሆነው እየጨፈሩ እየዘፈኑ ይጫወታሉ።
ድንግል ወለመስቀሉ ክቡር አሜን። ይቆየን።
መሰረት ደግሞ ልክ እንደ ቄስ ጠምጥማ እና የሳር መስቀል ሰርታ ከፍ ያለ ቦታ ላይ ተቀምጣ ልክ የንስሐ አባታቸው ከቤት ሲመጡ ሲያደርጉ እንዳየቻቸው ሙሽሮቹንና መላ ቤተሰቡን ትባርካለች፣ ትመርቃለች።
ድንግል ወለመስቀሉ ክቡር አሜን። ይቆየን።
በዚህ ሁኔታ እያሉ የመሰረት እናት ከገበያ ሲመለሱ ወደ ልጆቹ አይናቸውን ጣል አድርገው ሲመለከቱ መሰረት ልክ እንደ ቄስ ስትባርክና ለሳቸው በማይሰማ ሁኔታ አፏን ስታንቀሳቅስ አዩና ሳቅ ብለው ወደ እነርሱ ቀረብ አሉና እናንተ ምን ታደርጋላችሁ?
ድንግል ወለመስቀሉ ክቡር አሜን። ይቆየን።
ምን እያደረጋችሁ ነው? አሉ። በተለይ መሰረት ላይ አፍጠው። ልጆቹ ትልቅ ሰው ስላያቸው አፍረውና ደንግጠው ዝም ብለው አቀረቀሩ። የመሰረት እናት ብላችሁ ብላችሁ በቄስ መቀለድ ጀመራችሁ አሉ።
ድንግል ወለመስቀሉ ክቡር አሜን። ይቆየን።
መደንገጣቸውን አይተው ፈገግ ብለው። በዚህ ጊዜ አንዷ ልጅ መቀለዳችን እኮ አይደለም፣ ታደለና ፀሐይ ሲጋቡ መሰረት ስለማታገባ ወደፊት ቄስ ስለምትሆን አሁን እየቀደሰች ነው አለች እየሳቀች።
ድንግል ወለመስቀሉ ክቡር አሜን። ይቆየን።
ሁሉም አብረው ሳቁ። እሳቸው ግን ደነገጡ። እንዴ ለምን አታገባም አሉ በስጋት ልጃቸውን እያዩ።
እሳቸው የደነገጡት አባታቸው ልጆችን አትናቁ፣ መንፈስ ቅዱስ በልጆች ወደፊቱን ይናገራልና የሚሉትን አስታውሰው ነው ስጋት የገባቸው።
ድንግል ወለመስቀሉ ክቡር አሜን። ይቆየን።
በዚህ ጊዜ ልጆቹ እኔ ላውራ እኔ ላውራ እየተሽቀዳደሙ እማማ መሰረት አታገባም፣ በቀደም አግቢ ብንላት እኔ ቄስ ነው የምሆነው አላገባም ብላ እምቢ አለች አሉ እየተሳሳቁ።
ድንግል ወለመስቀሉ ክቡር አሜን።
የመሰረት እናት በልጆቹ ንግግር ወገባቸው ክፍል አለ፣ ክፉኛ ደነገጡ።
ይቆየን።
የያዙትን ዕቃ ቀስ ብለው አስቀምጠው ወደ መሰረት ቀረብ ብለው ብርክክ አሉና እጃቸውን ሁለት እጇን ይዘው አይን አይን አይኗን እያዩ ምን ነው ልጄ?
ድንግል